እሷን ሲኒ ጋ እያሳደርሽ ውሃ ሞልተሽ።
ኧረ በስመ አብ።
ኧረ ተይ የድሮ።
እዋኛለሁ ብሎ አንድ ዝሆን ገብቷል።
አሁንስ ተስፋዬ ዩቲዩብ አይደለምን ትላለህ አባቴ። ትጽና።
ለሁሉም ልታስፈቅድ የመጣው?
ኧረ እኔ teacher እየው ቀጠምቶኝ ነው የመጣሁት፣ አስተምረኝ።
ጥማት ይጥማህ። ሙርት ብቻ እንዳስተምር ትፈልጋለህ?
እና አይመለከተኝም፣ ያለበለዚያ ለርዕሰ መምህሩ ነው የምከስ።
ነው? ጥሩ ጥያቄ ጠይቃለሁ፣ ከመለስክ ነው ማስተምር። ያዝ። የመጀመሪያ ጥያቄ፣ አንድ ሰውዬ ከሳሎን ወደ መኝታ ቤት በ20 ሜትር per second ኪሎግራም ኒውተን square እየሄደ አሁን እዚህ ጋር ጥያቄው
21 የዛሬ ስንት ዓመት ነው? ሬዲዮ ላይ ገብተን 21 ሆናኛለች። አይደል ማስተር ታስታውሻለሽ? ልክ ነሽ።
ልክ ነሽ አለች። ሰላም ሰላም ዩቲዩብ እንዴት ናችሁ? ጠጆ ወይም እርገጤ ነኝ። ዛሬም በሌላ አዲስ ቪዲዮ ተመልሰን መጥተናል። በባለፈው ላሳያችሁ ፍቅር እጅግ በጣም ነው የማመሰግነው። ሁላችሁንም thank you ማለት እፈልጋለሁ። ከ300 በላይ like፣ ከ6000 በላይ እይታ አግኝቻለሁ። እጅግ በጣም ነው የማመሰግነው። Subscriber ኣችንም እጅግ በጣም እየጨመረ ነው። Almost 16 ልንገባ ነው። አንድ 200 ምናምን የቀረን 16,000። በጣም በጣም ደስ ብሎኛል። እጅግ በጣም thank you። ዛሬም እንደተለመደው የሚገራርም የሚገራርም ቪዲዮዎች ይዤ መጥቻለሁ። እነሱን እያየን react እናደርጋለን። ከእናንተ የሚጠበቀው እንደተለመደው ይሄንን channel subscribe አድርጋችሁ መቀላቀል ነው። ሌላው ደግሞ ሁላችሁም አንድ ጊዜ ይህችን ቪዲዮ like አድርጋችሁ ትጀምሩልኛላችሁ። ወደ ቪዲዮ ልጁ
It was at this moment that he knew. He fucked up.
ባባ። ከኋላ ያለች ልጆች እያቸው። ወገቡን ይዞ እየተከተለ ነው ምስኪን። በስመ አብ። ይህ ቆንጆ ሀሳብ ይመስለኛል። የእኛ ህዝብ ደግሞ ለየት ያለ ነገር ሲያይ ይህ ነው የመጀመሪያው። እንዴ ለምንድን ነው የተናደደው ልጅ? የሆነ ሰዓት ላይ I think 90ዎቹ አካባቢ ላይ ታስታውሳላችሁ፣ በጣም ሰፊ ቲሸርት ይለብሳሉ፣ ሰፊ ልብስ ለብሰው ራፐር ነን ምናምን ብለው የዛ ጊዜ ጀማሪ የነበሩ ራፐሮች እንዳጠቃላይ በጣም ነበር የሚያሳፉት ምናምን፣ ልክ እንደነሱ ነው የሆነው።
እኔ የምለው iPhone Pro Max እና የመኪና ቁልፍ ያላችሁ ሰዎች ሱሪያችሁ ኪስ የለውም እንዴ?
እቺ ልጅ
መኖርማ ሱሪያችን ኪስ አለው፣ ግን ከቤት ስንወጣ ቆሎ በንደፋስ ብለን ይዘናት ለምንወጣው ዝርዝር 100,000 ብር ማስቀመጫ ነው የምንጠቀመው።
ዝርዝር 100,000 ብር አገኘሽ።
አገኘሽ።
አባቴ ትለያለሽ። እኔ እኮ ዳጊ ወርተን ለዚህ ነው በቃ ይመቸኛል። ይቺ የሚሰክሳት ነገር እንዳለች ሆነ ያምርበታል። ደግሞ ይህ ነው like የሆነ ነገሩ ሀብታም ይመስላል ብቻ እና ሁሌም የሚሰክሰው like ሀብታም እንደሆነ ምናምን ነው ብቻ ይህ ነው የሚሄድበትና የማይሄድበት ሰው አለ። ለምሳሌ እኔ አሁን ብሰክስ ይሄድብኛል አይሄድብኝም።
ምንም በላይ ምን ማድረግ ትወጃለሽ? ከአንቺ ልስማው። ሰላም። መብላት መብላት ነው ያልሽዋ።
ኧረ ነፂ።
ሰው መጥፎ ነው እኮ ቃል እየቀየረ አሁን። አንቺ ገባሻ? ምንም በላይ ምን ማድረግ ትወጃለሽ?
ምን አስቦ ነው? ምን ለማለት ፈልጎ ነው? እናንተ ምንድን ለማለት ፈልጎ ይመስላችኋል? እስኪ ጻፍ ጻፍ እያደረጋችሁ።
ከማን ጋር ነን?
ከእህትህ ጋር።
እሺ። So ወንድና ሴት best friend መሆን ይችላሉ አይችሉም?
አይ ለምን አይችሉም? ይችላሉ።
ማለት
እኔና እሱ best friend አይደለ?
እንዴ what's funny?
ይሄን part thank you, bro.
ቆይ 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 ቆይ፣ ምን የሚያስቅ ነገር አለ? አላቅም። ሁለቱ ስላላቸው ነገር ምንም የማውቀው ነገር የለም። ግን in my opinion I don't know, like ሴትና ወንድ ጓደኛ መሆን ይችላሉ። እኔ I believe ይችላሉ። ግን እንትን መሆን አለበት። ምንድን ነው limited መሆን አለበት። Like ይሄ ከክልል ከክልሽ የሆነ best friend እንትን ነው አይሆንም። ግን limited like just normally አሁን I don't know ብቻ የሆነ like ከምንድን ነው የሚባለው ቀይ መስመር ያላለፈ friendship ከሆነ it's fine።
ግን like የሆነ ምንድን ነው አረ ነው ብቻ የሆነ comfort የማይሰማችሁ እንትን የለም። እንደዛ ከሆነ ነው እንጂ just normally friend መሆን ይቻላል። I mean, just normal friend አረ ነው። እስኪ የእናንተን አስተያየት ምን ይመስላችኋል? ሴትና ወንድ best friend መሆን ይችላሉ ወይስ አይችሉም? እኔ እንደዛ ነው ብዬ የማስበው። ለማንኛውም እንቀጥላለን።
ብልጥ ከሰው ስህተት ይማራል፣ ሞኝ ከራሱ ስህተት ይማራል። So በዚህ እድሜ አሁን እኔ 21 ነኝ።
21 ዓመትሽ ነው?
አዎ።
21 የዛሬ ስንት ዓመት ነው ሬዲዮ ላይ ገብተን 21 ብላኛለች። አይደል ማስተር ታስታውሻለሽ?
ልክ ነሽ።
ያኛው በሌላ ጉዳይ ነው።
ያኛው ሌላ ጉዳይ። ኧረ ኧረ ዮኒ ትለያለህ። ያኛው ሌላ ጉዳይ እውነቱን ነው። እንዲህ ለምን ከ topic ትወጣላችሁ? አሁን ማስተዋል ትንሽ ልታስተምረን ነበር የፈለገችው። ሞኝ ከራሱ ስህተት ይማራል፣ ብልጥ ከሰው ስህተት ይማራል እያለች እኮ የሆነ እውቀት ዘርታብን ነበር። አቦ ጸዲ ግን፣ I mean ጸጊ ግን ችግር አለብሽ። ምን ነው እንዴ? አሁን ስለ እድሜ ማን አወራ? በዚህ እድሜ ስትል እኮ like እውቀቷ ልታፈስብን ነበር። ለማንኛውም guys እኔ ተመችቶኛል። እናንተ ምን ታስባላችሁ? This is why I love ጸጊ ትላለህ። ለማንኛውም እንቀጥላለን።
መጀመሪያ አንተ አልካድከኝም፣ ሀሳብክንም አልቀያየርክም።
በጣም የቲክቶክ ቤተሰቦች፣ እንግዲህ በእኔ ቤት በአለሙ እርዳታ እየሰበሰብን ወደ $600 gift ተሰጥቷል። በእኔ ቤት ማለት ነው። በኢትዮጵያ ሲቀየር ወደ 72 ሺህ ብር ወስደሃል ተብዬ ነበር። እስካሁን ለምን እንዳቆየውም ሀቢባ ቤት ተናግሬ ነበር ከዚህ በፊት ማለት ነው። ወደ $600 ለምን እንዳቆየው ተናግሬ ያለው የዛን time ማለት ነው። Exchange ሳረግ እንትን ይጠይቃል። አሁን withdraw ስታረጉ ፓስፖርት ይጠይቃል። እኔ ደግሞ የቀበሌ ID የሚያስገቡት ፓስፖርት በዛን time ፓስፖርት አልነበረኝም ማለት ነው። ከዛ already suspend አደረገኝ ማለት ነው የቀበሌውን ID ሳስገባ። ከዛ almost በዛ ምክንያት እንደቆዩ ሀቢባ ቤትም ተናግሬ ያለው። ያው አሁንም መጥቼ እኔ ጋ ያው 72 ሺህ ብር ነው ለአለሙ ሰጥቼዋለሁ ማለት ነው። ያው አለ።
እሺ፣ አመሰግናለሁ ኤርሚ። መጀመሪያ አንተ አልካድከኝም፣ ሀሳብክንም አልቀያየርክም። ቤቴ ላይ መጥተህ ጠይቀኛል። አይዞህ ወንድማችን ብለኸኛል፣ ከጎንህ ነን ብለኸኛል። ነገር ግን ይሄ ብር ስለዘገየ ብቻ እኔ እሱንም ማውጣት ማጋለጥ ስለነበረብኝ፣ እሱ እየዛተብኝ ስለነበረ፣ ሌባ ነህ እያለኝ ስለነበረ፣ እናንተ ያመናችሁበትን እናንተ ሁላችሁም ታውቃላችሁ ያለውን መረጃ ማለት ነው። እናንተ በምታውቁት መረጃ እሱ አፈነገጠ። ምን ላድርግ? አማራጭ ስለሌለኝ ግን እኔ ሚዲያ ላይ አውጥቻችኋለሁ። ወንድም አለም አመሰግናለሁ ስላደረክልኝ ነገር፣ ስለ ገንዘቤንም ስለመለስክልኝ፣ ከዚህ የተሰባሰበውን ገንዘብ አመሰግናለሁ ወንድም አለም። Thank you።
እኔም እንግዲህ ሁላችሁም እዚህ ጋር የእኔን ስም ስታጠፉ የነበረው ያለው እውነታ ይኸው እንደሰማችሁት ነው። ሁላችሁንም እግዚአብሔር ይስጥልኝ። ለሆነውም ላልሆነውም ነገር እውነታው እንደምታዩት ነው። ፈጣሪ ይስጥልኝ። አመሰግናለሁ።
ያው ሰሞኑን በጣም ውዝግብ እንደነበር ሁላችሁም ታውቃላችሁ። Like በእርዳታ ውስጥ የተሰገሰጉ በጣም ብዙ ሌቦች፣ አንዳንዶቹ እንደውም ጭራሽ አይናቸው ያፈጠጠ like ሰውየው እንደማይተርፍ ስላወቅኩ ገንዘቡን ወስጄ አጠፋሁት፣ ወንድ ልጅ ነኝ ምናምን። እንደውም ቪዲዮውን እዚህ ጋር አስገባላችኋለሁ።
እንደኛ TikToker፣ ተራ ቲክታከሮች ማንም ቢሆን ጥቅሙ ይሄ ነው። በቃ ለፍቶ ስራውን ጥሎ እንትን የሚለው ለህሊናው ብሎ አንድ የሚሰራ የለም። የሚያገኘው ከ coin የሚቆርሰዋል እያንዳንዱ ማለት ነው። እያንዳንዱ ይወስዳል፣ ያገኛል። ስለዚህ ሁላችሁም የምትሆኑ ይሄን እውነታ እወቁ። እኔ በቃ ወስጃለሁ፣ ግን አሁን እጅ ላይ ብሩ የለም። ሰይጣን ሀሳብ ብዙ ችግር ነበረብኝ፣ አጥፍቼዋለሁ። የ family ችግር፣ የብዙ ነገር ችግር ነበረ፣ አጥፍቼዋለሁ። በቃ እጄ ላይ ብር የለም።
እና እንዳያችሁት ነው። በቃ like ይሄ በእርዳታ ስም በቃ አይን ያፈጠጠ ሌባ የብዙ ሰዎች መረጃ የወጣ ነበር። አሁን ልጁ ያቀረበው ነገር አሳምኖኛል የሚለው ሌላ ታሪክ ነው። ገንዘቡን ስለመለሰለት ደስ ብሎኛል። ግን ሰውየውን እኮ ቀድሞ እኮ ነው የገደሉት። እንዴት አትተርፍም ገንዘቡን አልሰጥም ይባላል? ይትረፍም አይትረፍም በሱ ስም ነው እርዳታው የተሰበሰበው፣ በሱ ስም ነው ገንዘቡ የተሰበሰበው። Like እሱም አይተርፍ ከሆነ at least ህይወቱ እስካለፈ ጊዜ ድረስ ተመችቶት ያንን ገንዘብ ተጠቅሞ ምናምን ማለፍ ይችላል። ከዛ ባለፈ ደግሞ በሱ ስም እስከተሰበሰበ ድረስ ወይ ለእርዳታ ድርጅት ገንዘቡ መሰጠት ይችላል፣ ወይ ለቤተሰቦቹ መሰጠት ይችላል። እና like የተደረገው ነገር እጅግ በጣም ነው የሚያስጠላ። Like የዛ ሰሞን ዩቲዩብ ተዘግቶ ስለነበር ነው like ምንም እንትን ያላልኩት፣ react ያላረኩት ወይም አስተያየት ያልሰጠሁበት። ግን like እንደዚህ መደረግ የለበትም። በእነዚህ ልጆች ችግር ምክንያት ደግሞ ትክክለኛ የሚሰሩ ልጆች እነ አብነት፣ እነ ባላደረው፣ የሁለቱ ልጆች account፣ የአብነት እንደውም almost ወደ 2 ሚሊዮን follower አለው። የባላደረው ደግሞ ከ almost 900 ሺህ ምናምን ነው አልፏል። ከ900 ሺህ አልፏል። Almost 1 ሚሊዮን እየደረሰ ነው። የሁለቱም account warning ተሰጥቷል፣ ሪፖርት እየተደረገባቸው። አሁን ሁለቱ like ይናገራሉ። ሁሌ እንትን ይላሉ። እከላቴ ናት የላከችኝ፣ ይሄን ያህል ሺህ ብር ሰጣሻለኝ ምናምን እያሉ። ስህተት የተፈጠረ ቢሆን ኖሮ እነዛ ልጆች ቀድመው ያወጧቸው ነበር፣ ብሩን የላኩ ልጆች። እና በዚህ አጋጣሚ እነዛኞችም ትንሽ ተጎድተዋል። ደስ አይልም። እውነት ለመናገር ጥሩ የሚሰሩትን ጨምሮ ስማቸው ማጠልሸት ጥሩ አይመስለኝም። በዚህ መሀል የሚጎዳው ደግሞ እንደሆነ ታውቃላችሁ፣ ተረጂ፣ like ትክክለኛ ተረጂ ገንዘቡ የሚያስፈልገው ሰው ይረዳል፣ I mean ይጎዳል።
ምን አመጣህልን?
ግጥም።
ጸጊ።
የራስህ ግጥም?
የራሴ ግጥም።
መጽሐፍ ትወዳለህ?
እወዳለሁ፣ ሞክራለሁ። የመርከቡ ሚስጥር ይላል።
ምን ስለምንድን ነው?
ግጥሙ ላይ እንረዳዋለን።
አስቸኩይ።
ግርጣት እንዲህ መሆና ነው ቅድም ቅድም ያለች interview አድርጋ ማታውቅ እኮ ነው የምትመስለው። ምነው ይሄን ያህል ጥያቄ አላቅም። ወይ ልጁ ጋር የሆነ ምንድነው ብልጭ ብሎባት ሊሆን ይችላል። አላቅም እንደሆነ።
እኔ የሰማሁት ቀረጻ ላይ ማሚ ይገኙ ነበር።
ሰይፉ።
ማን?
ማለት ሲቀረጽ በጣም እንትን ለማለት ማለት ነው። አሃ፣ እጇ እንዳትነካ አንተ። አዎ፣ እሱ ነው።
ባልየው ነው።
እሺ፣ ቀጥሉ። የሰማሁትን ነው። ብዙ ጊዜ ወላጆች አንዳንዴ ደግሞ ባሎችም የሚገኙበት ቦታ አለ አሉ፣ አፍቃሪዎችም።
አዎ።
እኔ እንደውም አንድ ድራማ፣ እንደው የድራማው ስም ይቅር እንጂ አፍቃሪ ነው አላሰራላቸው እየመጣ ማለት ነው እንዲህ ይላል። በቃ እንደ እንትን ነው፣ በጣም ከበዳቸውና መጨረሻ ላይ ድራማ ውስጥ አስገቡት። እሱም ራሱ
ጭራሽ character ሰጡት።
እና ገብቶ አሁን ተወዳጅ ተዋናይ ሆኗል። ያውቃል አሁን።
እንዲህ።
እንደ ወደ ትወናው እሳት ውስጥ ማን የከተተሽ?
ፍላጎት ከሁለተኛ ክፍል ጀምሮ እኔ stage እወዳለሁ።
መስራት ማለት ነው።
ምን እንደሆነ አላውቅም። ሰዎች እንዲህ ተሰብስበው entertain ማድረግ እወዳለሁ።
አድርጌልኝ እስኪ አሁን።
እሺ ቆይ፣ እያደረግን አልነበረ ከካሜራዎች?
ማለት ሰዎች ሲሰበሰቡ ማውራት መጫወት ምናምን ደስ ይልሻል።
በቃ Entertain ማድረግ፣ even አስተማሪ መሆን ደስ ይላል። አላውቅም፣ ሰዎች ሲያዳምጡ ደስ ይላል። ደስ አይልም?
እሱማ ለዛ ብለን ነው እዚህ ቁጭ ያልነው አይደለ? በተለይ ደግሞ እንደዚህ ጥሩና የሚያደምጥ audience ሲገኝ ማለት ነው።
በጣም።
ስለዚህ ሰው ፊት ቁጭ ብሎ ሰው ፊት ሆኖ የማዝናናቱ ስሜት ከልጅነት ጀምሮ ነበረሽ።
ግን ፊልም ደረጃ ይደርሳል ወይ የት እንደሚደርስ አላውቅም።
እኔ የሰማሁት ቀረጻ
ይቺ actor አትመቻችሁም? በፊት ማክዳ ነው የምትባል እና የሆነ movie ማየት የጀመርኩ ሰዓት ላይ አዲስ አበባ ላይ ወደዛ ሀገር ለመምጣት በ process ኡ ምክንያት እዛ ሄድን ስለነበር አየር ጤና አካባቢ አግኝተናት I was so excited፣ ግን like ፈሪ ነበርኩ፣ እንደዚህ ከሰው ጋር አላወራ ምናምን ምናምን ነበር።
እንደምን ዋላችሁ ተማሪዎች?
አለን አለን teacher ዬ፣ peace ነው።
አንተ ኮረኮንች ብቻህን ነህ እንዴ? ሌሎቹስ?
አዎ teacher ዬ፣ ሁሉም አልመጡም። በቀለ መንገድ ጠፍቶበት ነው የቀረው። ቃንቄ ደግሞ እሱን ፍለጋ ነው የሄደው። ተምትም ደግሞ ቃንቄ ካልመጣ አልመጣም ብሎ ቀረ። ደመላሽ ደግሞ
ገሜ ዝም በል። ቆይ እኔ ያልገባኝ አስፈቃጅ ኮሚቴ አድርገው መርጠው ነው አንተ ለሁሉም ልታስፈቅድ የመጣኸው?
ኧረ እኔ teacher ዬ እውቀት ጠምቶኝ ነው የመጣሁት፣ አስተምረኝ።
ጥማት ይጥማ ሙርት ይዛለህ እንዴ? ብቻህን እንዳስተምርህ ትፈልጋለህ?
እና አይመለከተኝም፣ ያለበለዚያ ለርዕሰ መምህሩ ነው የምከስ።
እግር ብላ። ነው። ጥሩ ጥያቄ ጠይቃለሁ፣ ከመለስክ ነው ማስተምር። ያዝ። የመጀመሪያ ጥያቄ፣ አንድ ሰውዬ ከሳሎን ወደ መኝታ ቤት በ20 ሜትር per second ኪሎ ግራም ኒውተን square እየሄደ ነው። አሁን እዚህ ጋር ጥያቄው ምንድነው? ከሜክሲኮ ፒያሳ ስንት ኪሎ ሜትር ነው? በቃ።
እንዴ teacher፣ ምን አገናኘው? እኔ አላውቀውም።
አታነብም፣ ከየት ታመጣዋለህ? ሌላ ሁለተኛ ጥያቄ ያዝ። አንድ 60 ኪሎ ግራም የሚመዝን ሰውዬ አለ እንበል።
እሺ።
የዚህን ሰውዬ ፖለቲካዊ አቋም ንገረኝ።
እንዴ ምን አይነት ጥያቄ ነው? አንተ የፊዚክስ አስተማሪ አይደለህ እንዴ?
ምንም አይመለከትም። እኔ በትርፍ ሰዓት የሲቪክስ አስተማሪ።
መልስ።
ልብ አድርግ። የመጨረሻ ጥያቄ ነው የምጠይቅህ። አንድ ታክሲ በ40 ሜትር per second እየሄደ ነው።
ሜትር per second።
የረዳቱ ስም ማን ነው? ታርጋ ቁጥሩ ስንት ነው? ጋቢና ስንት ሰው ተቀምጧል?
እንዴ teacher ምንድን ነው? እኔ ጥንቆላ ነው እንዴ ተማርኩት የተመታ ጥያቄ የምትጠይቀኝ?
አለቀ በቃ። አንተን ማስተማር ማለት ድንጋይ ላይ ውሃ ማፍሰስ ነው። ስለዚህ በቃ።
ኧረ teacher ቢያንስ ለመጣሁበት የሆነ ነገር።
Okay፣ ለመጣበት በቃ ለመጣበት 10 mark።
Yes።
ቀንሽብሃለሁ። አሽቋላጭ።
አባቴ እንደ አይነት አሽቃባጭ ተማሪ አጋጥሟቸው ያውቃል? Like ሁሉም ተማሪ አለመማር ፈልጎ ወይ እንትን ነው። Like እኔ የማስታውሰው ከራሴ experience የሆነ ሰዓት ላይ ስፖርት መምህራችን ታሞ አይመጣም ነበር ብዙ ጊዜ ምናምን እና ወይኔ አንድ በጣም ስሙን mention ማድረግ ባልፈልግ አሽቃባጭ አለቃ ነበረን። ምናልባት ጓደኞች ካያችሁ ታውቁታላችሁ ልጅን። ከዛ እኛ ምንድነው የምንፈልገው? በዛች ክፍለ ጊዜ ወጠን ኳስ መጫወት ነው የምንፈልገው outside ላይ ማለት ነው። ምክንያቱም HP ስለሆነ፣ ማነው ስፖርት class ስለሆነ ያችን ጊዜ መጠቀም ነው የምንፈልገው እና ከዛ ቀጥሎ I remember like ከዛ ቀጥሎ እረፍት ነበር። So መቱን ነው የሚሆንልን ማለት ነው። በጣም የሚያናድደን ማለት ነው አለቃችን ይሄድና መምህር ይግባልን፣ extra like ትርፍ period ያለው ሰው መምህር ይግባልን፣ ስፖርት መምህራችን ስለታመመ አይመጣም ምናምን ይላል። ወይኔ እንዴት እንደሚያቃጥለኝ እኮ አልገባችሁ። ብቻ እንደዚህ አይነት experience ያላችሁ ሰዎች ትረዱኛላችሁ። ለማንኛውም እንቀጥላለን።
ምን ልታዘዝ?
ምንድን ነው ቤታችሁ ግን ትንሽ ለየት ያለ ነው።
የቻይና ሬስቶራንት።
አዎ የቻይና ሬስቶራንት ነው። ለዛ ነው። ቁጭ በል። እዚህ ገብቶ ሳያዙ መውጣት አይቻልም።
እንዴ ምን ማለት ነው? እኔ የቻይና ሬስቶራንት መሆኑን አላወቅኩማ። መብቴ አንዴ ደግሞ መውጣት።
የቤቱ ህግ ነው brother። አይ ካልክ ሚስተር ቹንግን ነው የምጠራው፣ ይቆልፍሃል።
እንዴ ምንድን ነው የምታስፈራራኝ? እኔ እንደውም ጾመኛ ነኝ፣ ምንም አልጠቀምም።
እና የኛ ሬስቶራንት ስታዩ ሙዚየም ይመስላል እንዴ? ልትጎበኝ ነው የመጣኸው? ጠብቀኝ። እንደውም ሚስተር ቹንግ።
እንዴ ኧረ ተረጋጋሽ። በቃ የምን ቹንግ ነው በእናትህ? እሺ ቆይ የሚበላ ምን አላችሁ?
አንበጣ።
አዎ እንደዛ ነው የሚባለው። ያው የሚበላ ጉንዳን ከነነፍሷ፣ በረሮ በቅቤ፣ አሳማ ጎረድ ጎረድ፣ ውሻ በድመትና አህያ ጥብስ አለ።
ኧረ በስመ አብ።
አህያ? እሪ ምን አይነቱ አህያ ፊት ነው እባክህ።
እሺ የሚጠጣስ ምን ላምጣልህ?
መቼ የሚበላ አዘዝኩ መጀመሪያ?
አህያ አልክ እኮ brother።
እንዴ እና እኔ ታዲያ አንተን ነው አህያ ማለቴ አይደለም እኮ የኔ አባት።
ምን አልክ አንተ?
ወይ መከራ።
ሌላ ነገር የላችሁም? እሺ ሽሮ የለም?
የምን አባ ሽሮ ነው? ሽሮ ይብላህና የሚጠጣ ብቻ ከሆነ የምትፈልገው ላምጣልህ።
እሺ የሚጠጣ ምን አለ?
ያው የሚጠጣ የጉንዳን መረቅ፣ የአሳማ ጭማቂ እና የጢንዚዛ ሽንት አለ።
ኧረ ው እንዴ ሰው የለም እንዴ?
በስመ አብ።
ቆይ
እንዴ?
ቻይኖቹ ነበሩ እኮ አሳማና ውሻ ፍለጋ ወጥተው ነው። ቹንግና እኔ ብቻ ነን የቀረነው።
እንዴ ኧረ brother በእናትህ ተፋታኝ።
አስደነገጥኩሻ። እየቀለድኩ ነው brother፣ አውቄ ነው። የቻይና ሬስቶራንት አይደለም።
የምር ታዲያ እንደዛ አትለኝም እንዴ? በእናትህ አስደነገጥከኝ እኮ።
Sorry በእናትህ፣ ያው ትንሽ ላዝናና ብዬ ነው። ይሄ የቻይና ሳይሆን የኮሪያ ሬስቶራንት ነው።
አልሸሽም ዞር አሉ።
ምን አልከኝ?
ማለቴ አሪፍ ምግብ አላችሁ? እሺ።
አዎ እንደውም ብዙ ደንበኛ ያፈራልን ምግብ አለ። እሱን ላምጣልህ። ይሄ የትል መንጋ።
ኧረ በፈጣሪ እንዴ ምንድን ነው? ልጁን አሳቆ ገደለው እኮ። አክሊሉ ግን በዚህ አጋጣሚ በጣም ጎበዝ ልጅ ነች፣ ትመቸኛለሽ። ባለፈ እንደውም react አድርገነው ነበር እንትን የሚለውን ኢትዮ ቴሌኮም በ2080 እና በጣም ጎበዝ ልጅ ነው፣ መደነቅ እና መበረታታት ያለበት ልጅ ነው። ለማንኛውም እንቀጥላለን።
በብዙዎች ዘንድ ሲጠበቅና ሲፈራ የነበረውን ቲክቶክን ሙሉ ለሙሉ አሜሪካ ውስጥ የሚያግደው bill በፕሬዚዳንት ጆ ባይደን ተፈርሞ ወደ ህግነት ተቀይሯል፣ ጸድቋል። ፕሬዚዳንቱ ጆ ባይደን ከዚህ በፊት እንዳሉት እንደሚፈርሙበት ሲናገሩ ነበር። ይህንንም bill ከደቂቃዎች በፊት ፈርመዋል።
አንፈልግም።
ያ ማለት ቲክቶክ በአሜሪካ ውስጥ ከዚህ በኋላ የ9 ወር እድሜ ብቻ ነው ያለው ማለት። በ9 ወር እድሜ ውስጥ ቲክቶክ ከቻይና parent company ው divest ካላረገ ወይም ደግሞ ካልተሸጠ ሙሉ ለሙሉ አሜሪካ ውስጥ ይዘጋል ማለት። በዚህ 9 ወር ውስጥ ይሄ የሽያጭ process ኡ ትንሽ ሂደት ካለው ወይም ደግሞ ተስፋ የሚኖረው ከሆነ የ3 ወር እድሜ ይጨመርለታል።
Why? Like why?
ነገር ግን ያም ሆነ ይህ በ12 ወር ውስጥ ወይም ደግሞ በአንድ ዓመት ውስጥ ቲክቶክ የማይሸጥ ከሆነ ሙሉ ለሙሉ ይታገዳል ማለት ነው።
ኧረ ወይኔ እንዴ! ግን እንደዚህ ማድረጉ አሁን እኔ አንዳንዴ አሜሪካ እኮ በጣም ታበዛዋለች። እንዴ ገና ለገና like power ስላለኝ ወይ ትሸጡታላችሁ አሊያ ዘጋዋለሁ ሀገሬ። I mean ይሄ አንዳንዴ ቅናት ሁሉ ነው የሚመስለኝ። አሜሪካ በጣም ቀናተኛ ናት መሰለኝ። Because develop ማድረጌ እሺ፣ ለምን እነሱ develop አላደረጉትም ቀድሞ application ኑን? Like ገና ለገና የቻይና company ስለሆነ I mean በእርግጥ like በጣም ብዙ side effect እንዳለው ሁሉ፣ like ብዙ ጥቅም እንዳለው ሁሉ side effect ም አለው። እና ይሄን ያህል ጊዜ ለፍተን ለፍተን 100,000 ገብቼ ደስ ብሎኝ አጣጥሜ ጮቤ ረግጬ ምናምን ሳልጨርስ እንደ አይነት ዜና ስሰማ ትንሽ ልቤ ተሰብሯል። ለማንኛውም ኢትዮጵያ ወይም ሌላ ቦታ ሌላ ከአሜሪካ ውጭ የምትኖሩ ሰዎች ካላችሁ ይሄንን account ከ9 ወር በኋላ፣ ማለት ከ9 ወር በኋላ አይደል የሚዘጋው ሰው፣ ከዛ በፊት ነው giveaway ማድረግ ያለብኝ። ከ8 ወር በኋላ እንትን በሉኝ፣ DM አድርጎኝ አስታውሱኝ ምናምን እና ከመዘጋቱ በፊት ይህንን channel giveaway ያደርጋለሁ። 100 ምናምን ሺህ ደርሳለች በስንት መከራ ትላለህ። ለማንኛውም guys እስከዛ ማን ያውቃል ላይሸጥም ይችላል። አሁንስ ተስፋዬ ዩቲዩብ አይደለምን?
ሁላችሁም ይሄ በ screen ላይ የምታዩት ልጁን ታውቁታላችሁ ብዬ ገምታለሁ። ናሆም ፎንት ይባላል እና በጣም አድናቂው ነኝ። ሁሌ ነው live ማየው እና ምን ሆነ መሰላችሁ፣ ትላንት ወዲያ live ላይ ራቼ ጋር game ነበረውና እያየው ነበረ። አበባ አንሶት አበባ አንድ አበባ እያለ ሲጮህ አሳዝኖኝ እኔ አንድ ጊዜ live ገብቼ የተቀበልኩት ሁለት አበባ ነበርና አንዱን አበባ ሰጠው እና guys ምንም አላለኝም። አበባዬን ወስዶ ዝም አለኝ ማለት ነው። እንደ ሌሎች ስሜን እየጠራ thank you ም አላለኝም። እና አሁን ምን ለማለት ፈልጌ ነው፣ አድርሱለት ለናሆም እና ናሆሚ አንተ ታመሰግነኝ እንደሆነ አመስግነኝ። በቃ አሁን comment ላይ ገብተህ ቤቲ the building thank you የኔ እናት በለኝ። አይ አሻፈረኝ ትል ከሆነ ደግሞ አበባ ይመልስልኝ። እኔ ምንም እኔ እንቅልፍ አጥቻለሁ እና በቃ አንድ coin ማለት ትልቅ ነገር ነው እና በቃ እኔ መላ በሉኝ።
አስባችሁታል? ከአንድ coin ላይ ከአንድ አበባ ላይ ከዛች ላይ ደግሞ 75% ቷን ቲክቶክ ወስዷት። ወይኔ አረ በስመ አብ! እንዴት ናሆም እንዴት thank you አትላትም? አንድ አበባ ሰጣ። በጣም ታሳዝናለህ። ለማንኛውም ገብተህ thank you ማለት ይገባል። የእንጀራ ፍቅር።
የኔ ውድ፣ ምሳ ፓስታ ይሻላል ወይስ ሩዝ? ፓስታ ይሻላል ሩዝ? ምሳ?
ምርጫ ውስጥ እንጀራ የለም?
ምስኪን።
እንጀራ የለም የኔ ውድ።
አውቀሽ ነው ወይ?
ጌታን የለም የኔ ውድ።
ፓስታ በምንድን ነው?
ፓስታ በሱጎ ነው። ሩዙ ደግሞ በአትክልት።
የኔ አባት ጨነቀው።
እንጀራ የለም?
እንጀራ የለም የኔ ውድ፣ ግን ለበኋላ order እናደርጋለን። ለአሁን ወይ ፓስታ ወይ ሩዙን።
ሩዝ በምንድን ነው ያልሽው?
በአትክልት።
ኧረ ወይኔ።
እንጀራ የለም። አይ።
እውነት አላመንከኝም የኔ ውድ።
ልጠብቃ ወይ እንጀራ ሲመጣ?
ትጠብቃለህ እስከዛ ሰዓት?
አዎ።
ወይኔ።
አዎ የኔ ውድ፣ ወይ ሩዙን ወይ ፓስታውን አትበላም?
እኮ በእንጀራ እሱ እበላለሁ ይሻላል። አውቀሽ ነው ግን እንጀራ አለ።
ውይ የኔ ውድ ሙት የለም።
እኮ በቃ እንጀራ ሲመጣ አንድ ላይ።
ኧረ በስመ አብ።
የእንጀራ ፍቅር እንደዚህ ነው።
አይ አውቀሽ ይሄን ያቀራርብሻል።
ጌታን የለም።
ኧረ በቃ አንድ ላይ እንጀራ ሲመጣ እበላለሁ።
ወይኔ ምስኪን። ይህ ሰውዬ ሊረዳው የሚችል እኔና እኔ ብቻ ነኝ። አላቅም። Actually ብዙ የሀበሻ ሰው ችግር ይመስለኛል። እኔ like እኔ አልገባችሁም። Even outside ሌላ ምግብ በልቼ ቤት ገብቼ ትንሽ እንጀራ ካልቀመስኩ የበላው ሁሉ ነው የማይመስለኝ። እኔ እንደውም to be honest, like outside የምበለው ምግብ ሆዴ ላይ አይበረክትም፣ አይቆይም።
አንተ ጥበብን እኮ እኔ ነኝ የጀመርኩት። ታወራለህ እንዴ? ጥበብ ላይ ሃይላንድ ያንጠለጠላችሁት እናንተ ናችሁ። አይገርምም?
ጥበብ ምንድን ነው? የሀገር ባህል ልብሱን ነው? ምንድን ነው?
ኧረ ባላገሩ ላይ ተወዳድሬ ማለት ነው አንደኛ ነው የወጣው።
ኧረ አሳየው በእናትህ እንዴ አሳየው አሳየው። ጀለስ ምንድን ነው በልመና ጀመረ እንዴ ባላገሩ? ምንድን ነው የምታወራው? አንደኛ በድምፅ
ና ግባ፣ ታሳያለህ። ግባው ድምፅ ያሳይሃል። የሚገርም ራፕ ያለኝ ሰው እኮ ነው።
ቀልድ ስሚ አባቴ፣ በመዋደዳችን ስንቱን ችግር አየን፣ ለፍቅር ባደርን ስንቱን ፈተና አየን፣ አሜተኛም ባፉ ላይ በትር ላይ ለየን፣ እንዲያው ባሉ ባልታ በክፋት በሐሜት እያደባ ጋየን። ዞር እባክህ ትላለህ።
Wow.
ስማ፣ ድምፅ ማለት ይሄ ነው። ስማ።
ንርፎ መረባ ንርፎ መረባ።
No.
እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ ጨምረው ነበር ሂፕ ሆፕ ከጥንቱ ከስር መሰረቱ ያስተማራቸው ለነዛ
የዚህ ማሽቃበጥ።
ቶፕን ይላል። አንተ ቆይ ቆይ፣ አንተ ዛር አለብህ ወይ? አንተ ደግሞ ምንድነው ንፍሮ የዘመድ አዝማድ
ጥራጥሬው ምንድን ነው?
Brother።
ንፍሮ መረባ።
ለቅሶ ቤት ነው እንዴ ተወለድከው? ንፍሮ ንፍሮ እንዳለ ግጥሙ እንዳለ ንፍሮ ነው እኮ፣ ንፍሮ እንዳለ።
ንፍሮ እንዳለ።
አገለበጥክ አገለበጥክ።
እዛ ሴትዮ አናወራ ይበቃቸው።
የዚህ ሰውዬ ነገር ግራ እየገባኝ እዛ ነበርክ እንደሆነ።
ሂደህ እዛ እንጉልፋቶ የድምፅም አረም አለው እንዴ ለካ።
አንተ አውርተህ ዘፈንኩ ልትለው እንዴ? ንፍሮ ወረጥ ሄደ።
ችጋራ ሚል ከዚህ ይኸውልህ፣ አንተ አስለቃሽ ብትሆን እድሜ ልክ ነው ሰዎች
እንዴ በነገራችን ላይ ግን የዛንኛው በፊት የዘፈነው ልጅ ድምፁ በጣም የሚገርም ነው። ሁሌ like እንደዚህ በጣም በኮሜዲ ቪዲዮ ምናምን ነበር ማውቀው እንጂ ሲዘፍን ሰምቼው አላውቅም ነበር። እና አሪፍ ድምፅ ነው ያለው። ታኩሬ ደግሞ ለእናቷም ለአባቷም ያለችን ይቺ ሶስት ስንኝ ግጥም ያላት ራፕህን ይዘህ ቲክቶከሮቹ ጋር እንደለመድክ እንደዚህ ግን ድምፅ ካላቸው ጋር ግን level ሽ አይደሉም። ለማንኛውም እንቀጥላለን። ወይ ጂጂ።
ኧረ ኑ እንደግፈው፣ አባይን አሞታል።
ኧረ ኑ እንደግፈው መላ መላ አባይን አሞታል መላ መላ። ኧረ ኑ እንደግፈው መላ መላ ጣናንም አሞታል መላ መላ።
እዋኛለሁ ብሎ አንድ ዝሆን ገብቷል።
ወይ ፈጣሪ፣ ምን አለ የዛለት ቀን እንደው ስለ እነዛ ሴቶች ያወራችበት አፏ በተዘጋላት ኖሮ ይሻላት ነበር። ሳይሏት ነካክታ ነካክታ በስማም ሰሞኑን everybody እየረገጣት ነው። ቲክቶክ ላይ ዩቲዩብ ላይም አንዳንድ ልጆች አይቻለሁ። ለማንኛውም እኛም ረግጠናታል last week።
የሞት ሞት ነው የጂጂ ዘንዶ።
ይቺ ደግሞ በጣም የምጠላት ጂጂን ኤርትራዊ ናት።
አስቀምጡልኝ። ጥርሷን ስኒ ጋር እያሳደርሽ ውሃ ሞልተሽ ስኒ ኧረ ተይ፣ የድሮ ጥርስሽ ይሻልሻል።
ኧረ በስመ አብ።
አሁን እንኳን እንደዚህ ሆነሽ ነው። ይሄ ትሻላለች። ይሄ እኔ ያምራል እንደዚህ ያልኩ እንዴ በቃ እዚህ ኩባያ እያሳደርክ ልብስ ጥርስሽ እያገጣጠምሽ አንቺ ገጣማ።
ኧረ በስመ አብ።
አንቺ እኮ በህይወቷ አየሻት አንቺ ዋ አንተ እኔ እኮ ገርሞኛል እኮ። ኧረ ተይ በእናትሽ። በምንድን ነው የምትወዳደሪ ከዚች ጋር?
እኮ እስኪ ንገሪያት፣ በኤርትራዊኛ ንገሪያት በእናትሽ፣ በትግርኛ።
አንቺ እኮ የዓለም እንትን እኮ ናት። አንቺ ዘንዶ።
ዘንዶ።
ዘንዶ ዘንዶ። 11 ኳስ ተጫዋቾች ያለምንም መጠባበብ ያለምንም ጭንቀት ፊትሽ ላይ ግንባርሽ ላይ ይጫወታሉ። ፊትሽ 11 የእግር ኳስ ተጫዋቾች ያለምንም መሰናከል፣ ያለምንም ቦታ መጥበብ፣ ያለምንም መጨቃጨቅ ፊትሽ ታየውና ግንባርሽ ላይ ይጫወታሉ።
በስመ አብ።
አንቺ የኳስ እግር መጫወቻ ፊት። ይብቃት ወይ ልጨምራት? ይብቃት።
ኧረ ይበቃታል፣ ታብዛለች። አስባችሁታል? ይቺ ልጅ አማርኛ limited ሆና እንደዚህ ከተናገረቻት አማርኛ ብትችል ምን ያህል ነገር ልታወርድባት እንደምትችል። በፈጣሪ ስም ጥርስሽን አውልቀሽ በኩባያ እያሳደርሽን ስትል ለምን እንደሳኩ ታውቃላችኋ? እዚህ ሀገር አሮጌ ሰዎች like የጥርስ ሕክምና ምናምን ይሄዱና እንዲህ ውልቅ ነው የሚል እና ውልቅ አድርገው ኩባያ ውስጥ አሳድረው ነው የሚጠቀሙት። እና she trying አሮጌ ነሽ ምናምን ነው ማለት የፈለገችው። ማቲ። አቤት ለሀብታም እኮ ስንት አሽቃባጭ እንዳለ።
Bombastic side eyes.
Yes! እሱ ሲያስገባ nobody is looking at him, bro. አባቴ። የቺፕስ ማስታወቂያ ነው እንዳትሉ።
Criminal offensive side.
ለማንኛውም የሚገርም promotion ነው። ከዛ ባለፈ ደግሞ point ም አለው። እውነት ለመናገር ሀብታም እኮ ማስቅ ነገር ሲናገር ራሱ የሚስቅ ሰው አለ። ድሃ ደግሞ ጥሩ ነገር የሚያስቅ ነገር ተናግሮ ወይም ጥሩ ነገር ሰርቶ appreciate የማይደረግበት ነገር፣ ይህ ነገር ሁሉም ዘንድ fix መደረግ ያለበት ነገር ይመስለኛል። እንደ ሀሳብ ነው። ለማንኛውም እንቀጥላለን።
ሽንኩርት አቁላልቶ 72 ቅመም ጨምሮ እንቁላሉን ቀቅሎ ቅባት እንዲገባበት ሰንጥቆ ጨምሮ ያንን እየቀመሰ በምላሷ የአማራ ሴት ያን መስራት chemist ነው። በዓለም ላይ ይሄ ምግብ አልተገኘም። በጣም ልጥጥ ምግብ የሚባለው $850 ነው እዚህ ሀገር።
I agree.
ትልቅ ሬስቶራንት ውስጥ $850 steak house አለ። Steak house ሁለት ጎን አጥንት ጠብሶ አምጥቶልህ ጎመን ምናምን በታይ ቁጭ ቁጭ አድርጎልህ አምጥቶልህ አንድ ደረቅ ዳቦ ጨምሮ $750 ይላል። ለቤቱ ትከፍላለህ። አማራዎች ግን የራሳችንን ምግብ በዓለም ላይ የራሳችንን cage free የሆነ ዶሮ፣ ሜዳ ላይ ያደገ ዶሮ፣ 3 ዓመት የፈጀ ዶሮ በቪዲዮ እየተቀናበረ ለዓለም እየታየ ሜዳ ላይ እንደሚያድጉ እያሳየን organic እንደሆኑ እያሳየን በዓለም ላይ ምግባችንን ብንሸጥ እኮ እኛ ቢሊዮነሮች ነን። ባህል ይሸጣል by the way። ይሄ መሰልጠን ነው። ኦሮሞ ግን ባለመሰልጠኑ ምክንያት እንጀራ ሊያረግ አልቻለም። አይወጣለትም። እንጀራ ብሎ ቢጋግረው ዳቦ ነው የሚሆነው።
ይሄ መጨረሻ ላይ ቀልቀል ያደረገውን ነገር ታውትና በሞጣ ሀሳብ እስማ። እኔ አንዳንድ ይሄ ሰውዬ እኮ የሚናገረው በጣም የሚገርም የሚገርም ቁም ነገር ነው። Mostly like ፌዙ እና ጨዋታው ወይም like መጥፎ ጎኑ ይበዛል ነው እንጂ sometimes የሚናገረው ነገር በጣም የሚገርም የሚገርም ነገር ነው። አሁን የተናገረው ነገር በጣም ወሳኝና basic ነገር ነው። አይታችሁ ከሆነ ትልልቅ ቤቶች ላይ ማለት ነው፣ ትንንሽ ቤቶች ላይ like የሚገርም ምግብ አዘዛችሁ ዘጭ ብላችሁ የምትበሉት ነገር አለ። ትልልቅ ሆቴሎች ላይ ስትሄዱ ግን ቅንጥብጥብጥብጥብ አድርገው like አንጀታችሁ ላይ ጠብ የማይል ነገር የሚቀርብላችሁ። የዋጋውን ልዩነት ልነግራችሁ አልችልም። Like class matter ምናምን ይላሉ አንዳንዶቹ። እኔ ምን ለማለት እንደፈለጉ ራሱ I don't know። እኔ በዛ ነገር አልስማማም። It's okay, like የግድ ትንሽ ቤት መሄድ ካልፈለጋችሁ መካከለኛ አቅማችሁን የሚመጥን ቦታ መሄዱ አስፈላጊ ይመስለኛል።
አቶ በቆልት፣ ልጁ የትምህርት ቤት ክፍያ ከፍሎ አያውቅም። እኛ እኮ ምንድን ነው ብለን ልናማክረው እኮ ነው የጠራነው። አይቀልድ፣ ዳይሬክተሩም ቀልድ ጀመር እኮ የኔ ልጅ። ወይ ቲክቶክ ካሜራ የቱ ጋር ነው? Prank ነው? ይኸውልዎት አቶ በቆልት፣ የሰሙት ነገር ከባድ ነገር ሊሆን ይችላል፣ ግን እውነታው ይሄ ነው። ልጆት የትምህርት ቤት ክፍያ ከፍሎ ነው ያውቅም። እንዴ፣ ይሄ ነገር እውነት ሆነ እንዴ? ኧረ teacher፣ እኔ ሁሌ ነው ብር የምሰጠው እንዴ። እንዴ እና ብሩ የት ሄዶ ነው? ቆይ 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 ቆይ፣ እንዴ አንተ ብሩን የት አባ አስገብተው ነው? አባዬ ደግሞ ታውቃለህ አይደለ እንዴ? በቃ ወንድ ልጅ ነኝ፣ በቃ ብሩን አጠፋሁት። ወይኔ ጉዴ! እና እኔ ሴት ሆኜ ነው ብሩን የሰጠው? ተረጋጉ ጋሽ በቆልት። እንዴ አንተ በምን ተነሳስተህ ነው ብሩን ያጠፋው? ያው በቃ ማትሪክ አታልፉም ሲባል ብሩን አጠፋሁት። ምንድን ነው ይሄን ያለ? ትሰማለህ? አንተ ከኔ እጅ ነው የማታልፈው። ለፖሊስ ነው ሪፖርት አድርጌ ከኔ ቤት ban ማስደረግ። ኧረ አባዬ፣ ብሩን የምመልስበት የራሴ የሆነ መንገድ አለኝ። እስኪ ንገረኝ፣ እስኪ ንገረኝ ላዳምጠው። እስኪ። ያው በስሜ ያለኝ በቃ ደብተርና እስክርቢቶዬ ነው። በቃ እነሱን ሸጬ ያው ብሩን እመልሳለሁ። Wow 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 wow! ምን አይነት ምጡቅ ልጅ ነህ ግን፣ ምን አይነት ምጡቅ ልጅ ነህ። Teacher ግን ገብቷል እያለ ያለው blackboard ኡን እንሽጠውና ቾክ እንግዛበት እያለን እኮ ነው የኔ ምጡቅ ልጅ። ወይኔ አባዬ፣ እሱ ብቻ አይደለም እኮ፣ ለትምህርት ቤት ክፍያ እንድረስ በሚል ርዕስ የጓደኞቼን ደብተርና እስክርቢቶ ሰርቄ ቀሪውን የትምህርት ቤት ክፍያ ለመክፈል ዝግጅቴን ጨርሻለሁ። እንዴ ምን ማለት ነው ተማሪ አብስራ? ይሄ እኮ ወንጀል እኮ። ተው ተው teacher፣ ለእኔ ተው እሱን የኔ ልጅ። እኔም እኮ ዝም ብዬ ሳዳምጥ ጅል መሰልኩ እንዴ በሚል ርዕስ አሁን ተነስቼ አፈር ድሜ ላበላ እኮ በቃ ዝግጅቴን ጨርሻለሁ። እና
ኧረ አባዬ እንዴ ስህተቴን አመንኩ፣ አንዴ ይቅር በለኝ።
ብሬን በላ አይደል? ይሄን ብላ። ኧረ ኧረ የገላጋይ አለ።
ቅድም ካልኳችሁ ነገር ጋር ይያያዛል። Like ወንድ ልጅ ነኝ፣ ገንዘቡን አጥፍቼዋለሁ፣ አይተርፍም ስለተባለ ገንዘቡን አውጥቼ ተጠቅሜዋለሁ፣ አጥፍቼዋለሁ ምናምን ያለ TikToker አለ እና ከዛ ጋር ትንሽ relate ያደርጋል። Like መግለጽ የፈለገውም ግልጽ ነው። ስለዛ ልጅ ነው መናገር የፈለገው። ለማንኛውም የዛሬው ቪዲዮአችን ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ peace out።